ጤና ይስጥልን ክቡራትና ክቡራን፣ የሰዓቱን አበይት ዜናዎች ወደ እናንተ ለማድረስ ተገኝተናል። አዳዲስ ትኩስና ፈጣን መረጃዎችን ለማግኘት ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር አብራችሁ በመቆየት ትኩስና ፈጣን መረጃዎችን ማግኘት ትችላላችሁ። በዛሬው የዜና እወጃችን ከምናነሳቸው ጉዳዮች መካከል ኢትዮጵያን በውጭ የሚወክሏት ሚስዮኖች በአዲስ መልኩ ሊዋቀሩ እንደሆነ ተሰምቷል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ትናንት ለ10 ቀናት የሚቆይ የዲፕሎማቶችና የተጠሪ ተቋማት ሰራተኞች ስልጠና አስጀምረዋል። በመርሃ ግብሩም ባስተላለፉት መልእክት ለውጡን ተከትሎ የውጭ ጉዳይ ሚኒስቴር ተልእኮውን በብቃት ለመፈጸም የሚያስችለውን የአሰራር ማሻሻያ እያደረገ መቆየቱን ተናግረዋል። የምንመለከተው የመጀመሪያ መረጃችን አድርገነዋል። ከሰሞኑ የአማራ ክልል ልዩ ኃይል በቤንሻንጉል ጉሙዝ መተከል ዞን ቡለን ወረዳ መግባቱን የወረዳው ኮሚኒኬሽን አስታውቋል። ሌሎችም የተለያዩ ክልሎች ልዩ ኃይሎች ወደ ቤንሻንጉል ጉሙዝ ክልል መተከል ዞን መግባታቸው ይታወሳል። ነገር ግን በተለይም የአማራ ክልል ልዩ ኃይል ወደ ክልሉ ከመግባቱ ጋር በተያያዘ የሚነሱ ጥያቄዎችን አስመልክተው የክልሉ የጸጥታ ኃላፊ መግለጫ ሰጥተዋል። የምንመለከተው ሁለተኛ መረጃችን አድርገነዋል። አብራችሁን እንድትቆዩ ግብዣችን ነው። ወደ ዝርዝር መረጃዎቹ እናልፋለን። ኢትዮጵያን በውጭ የሚወክሏት ሚስዮኖች ጥናትን መሰረት በማድረግ በአዲስ መልኩ እንደሚዋቀሩ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ትናንት ለ10 ቀናት የሚቆይ የዲፕሎማቶችና የተጠሪ ተቋማት ሰራተኞች ስልጠና አስጀምረዋል። በመርሃ ግብሩ ባስተላለፉት መልእክት ለውጡን ተከትሎ የውጭ ጉዳይ ሚኒስቴር ተልእኮውን በብቃት ለመፈጸም የሚያስችለውን የአሰራር ማሻሻያ እያደረገ መቆየቱን ተናግረዋል። በተለይም ላለፉት 6 ወራት ሲከናወኑ የነበሩ የአሰራር ማሻሻያ ጥናቶችና ተግባራቶች አሁን ላይ ከሞላ ጎደል ተጠናቀው ለትግበራ መዘጋጀታቸውን የገለጹት ስልጠናውን ማሻሻያ በተደረጉባቸው የተቋሙ አሰራሮች ላይ የጋራ ግንዛቤ ለመያዝ ያስችላል ብለዋል። የአሰራር ማሻሻያዎቹ ተቋሙ የተጣለበትን ኃላፊነትና ተልእኮዎች በብቃት ለመወጣት ታሳቢ ተደርጎና ጥናት ላይ መሰረት በማድረግ የተከናወኑ መሆናቸውን አስረድተዋል። በተለይ ዋና መስሪያ ቤቱ አጠቃላይ የዲፕሎማሲ ስራውን የሚያሳልጥ ዋነኛ ማዕከል እንዲሆን ታልሞ የተካሄደ የአሰራር ማሻሻያ መሆኑን ገልጸዋል። ሚስዮኖችና ቆንስላዎች የሚያከናውኑትን ተግባራት፣ የሚያጋጥማቸውን ፈተናና ያሏቸው እድሎችን ከግምት ያስገባ ግምገማ እንደተደረገባቸውም ተናግረዋል። ጥናትን መሰረት በማድረግና የአጋር አካላትን ምክረ ሀሳብ ከግምት በማስገባት ሚስዮኖችን በአዲስ መልኩ የማዋቀር ስራ እንደሚሰራም ነው ያረጋገጡት። ይህንን ተከትሎም ዲፕሎማቶችን በእነዚሁ ሚስዮኖች የመመደብ ስራ እንደሚካሄድ ጠቁመዋል። ሰልጣኞቹ በኢትዮጵያ ላይ በውጭ ኃይሎች እየደረሰ ያለውን ጫና ከግምት ያስገባ ጠንካራ የዲፕሎማሲ ስራ ማከናወን እንዳለባቸው አሳስበዋል። ስልጠናው አህጉራዊና ዓለም አቀፋዊ ለውጦች ከግምት ያስገባ የዲፕሎማሲ ስራ ለመስራት የሚያስችሉ ክህሎቶችን ለማጎልበት ትኩረት ያደርጋልም ነው የተባለው። መደበኛ የዲፕሎማሲያዊ አሰራር ከዲጂታል ዲፕሎማሲ ጋር በማጣመር የሚስዮኖችን ተልእኮን በብቃት መወጣት የሚያስችሉ ጉዳዮችም ሌላኛው የስልጠናው ትኩረት ነው። ከዚህ በተጓዳኝ አገራዊና ተቋማዊ የአሰራር ለውጥ ላይ ለሰልጣኞች ማብራሪያ ይሰጣቸዋል ተብሏል። ወደ ቀጣዩ ዜናችን እናልፋለን። ከሰሞኑ የአማራ ክልል ልዩ ኃይል በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ መግባቱን የወረዳው ኮሚኒኬሽን አስታውቋል። ከአማራ ክልል በተጨማሪ የጋምቤላ፣ የሲዳማ እንዲሁም የደቡብ ክልል ልዩ ኃይሎች ወደ አካባቢው መግባታቸውን በቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ጉዳዮች ቢሮ የሰላም ግንባታ ዘርፍ ኃላፊ አቶ አብዮት አልቦሮ ለቢቢሲ ገልጸዋል። እነዚህ ኃይሎች በክልሉ በተቋቋመው ኮማንድ ፖስት ስር ሆነው የሰላም ማስከበር ስራ እየሰሩ መሆናቸውን አቶ አብዮት ተናግረዋል። በተለይም የአማራ ክልል ልዩ ኃይል ወደ ክልሉ ከመግባቱ ጋር በተያያዘ የሚነሱ ጥያቄዎችን አስመልክተው የጸጥታ ኃላፊው ከአማራ ክልል ጋር ሰፊ አስተዳደራዊ ወሰን እንጋራለን፣ የተለያዩ ስራዎችን በጋራ እናከናውናለን፣ በተጨማሪም ወንድማማች ህዝቦች ነን፣ ስለዚህ በሰላምም ሆነ በልማት ስራዎች ላይ በመቀናጀት እንሰራለን በማለት አስረድተዋል። በየትኛውም ክልል ያለ የልዩ ኃይል በኮማንድ ፖስቱ ስር ሆኖ ሊሳተፍ እንደሚችል የሚገልጹት አቶ አብዮት ይህ የሆነውም አካባቢው የህዳሴው ግድብ መገኛ በመሆኑ ነው ብለዋል። ከዚህ በተጨማሪ ኃላፊው እንደ ምክንያት የሚያነሱት ህወሓት በሱዳን በኩል ሰርጎ እየገባ በዜጎች ላይ ጥቃት የሚፈጽምበት ብሎም የህዳሴ ግድቡን ለማጥቃት የሚሞክርበት አካባቢ በመሆኑ የሁላችንም ትብብር የሚፈልግ አካባቢ ነው ሲሉ ተናግረዋል። የመተከል ዞን በኮማንድ ፖስት የሚመራ እንደመሆኑ የኃይል ስምሪት በሚያስፈልግበት ጊዜ ከክልሉ ጸጥታ ኃይል ጋር ተቀናጅቶ እንዳይሰራ የሚከለክል ነገር እንደሌለ አመልክተዋል። በተለያዩ ጊዜያት በመተከል ዞን ውስጥ በታጣቂዎች በሚፈጸሙ ጥቃቶች በርካታ ነዋሪዎች የተገደሉ ሲሆን ሌሎች ደግሞ ከመኖሪያ አካባቢያቸው ተፈናቅለዋል። በአካባቢው ያለውን የጸጥታ ሁኔታ ለመቆጣጠር ከአንድ ዓመት በፊት በክልሉና በፌዴራል የጸጥታ ኃይሎች የጥምረት እዝ ማዕከል ኮማንድ ፖስት ተቋቁሞ እየሰራ ቢሆንም አሁንም ድረስ ጥቃቱ እንደቀጠለ ነው።
በቅርቡም ከሱዳን በኩል ወደ ክልሉ ሰርገው በመግባት ጥቃት ሊፈጽሙ ነበር የተባሉ ታጣቂዎች በአገሪቱ የመከላከያ ሰራዊት እርምጃ እንደተወሰደባቸው መዘገቡ ይታወሳል። በክልሉ ውስጥ መረጋጋት ለማምጣት ከተለያዩ ክልሎች የተውጣጡ የልዩ ኃይል አባላት መሰማራታቸውን የገለጹት ኃላፊው ጉዳዩ ከጸጥታ ጋር ስለሚያያዝ የሰራዊት ቁጥርና እንቅስቃሴ መግለጽ እንደማይችሉ አስረድተዋል። ከሰሞኑ የክልሉ መንግስትና የመተከል ዞን የተቀናጀ ኮማንድ ፖስት ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከክልሎች የልዩ ኃይል አባላት፣ ከሚሊሻ አባላትና ከግል ታጣቂዎች ጋር በመሆን የጥፋት ቡድን ብለው በጠሩት ታጣቂ ላይ ለአንዴና ለመጨረሻ ጊዜ እርምጃ ለመውሰድ ዝግጅቱን ማጠናቀቁን ክልሉ አስታውቋል። በቤንሻንጉል ጉሙዝ ታጣቂ የነበረው ኃይል ጋር ሰላማዊ ድርድር ለመፍጠር ቢሞከርም በአሁኑ ወቅት የተሃድሶ ስልጠና የወሰዱት ጭምር ወደ ጫካ መግባታቸውን ከሰሞኑ በክልሉ መንግስት ተገልጿል። ምንም እንኳን ቡድኑ በፈጠረው የጸጥታ ችግርና ጥቃት በሰው ሕይወት፣ በአካል፣ በንብረት ከፍተኛ ጉዳት ቢያደርስም የክልሉ መንግስት ችግሩን በሰላማዊ መንገድና በውይይት ለመፍታት ከፍተኛ የሆነ የበጀት፣ የጊዜ፣ የሰው ኃይል በመመደብ ለወራት የዘለቀ ከፍተኛ ጥረት ተደርጓል በማለት ክልሉ በሰሞኑ ባወጣው መግለጫ አስፍሯል። የክልሉ መንግስት በመተከልና ካማሺ ዞኖች ከሚንቀሳቀሰው የታጣቂ ቡድን አባላት መካከል የተወሰኑት የቀረበውን ሰላማዊ ድርድር በመቀበላቸው የተሃድሶ ስልጠና እንዲወስዱ መደረጉን አመልክቷል። የክልሉ መንግስት ታጣቂውን ቡድን ጸረ ሰላም ኃይልና የህወሓት ተላላኪ በሚል ከመጥራት ውጪ በስም አልጠቀሰውም። ከዚህ ቀደም የቤንሻንጉል ጉሙዝ ክልላዊ መንግስትና ታጣቂው በጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን ቡድን በክልሉ በተደጋጋሚ በንጹሐን ላይ የሚፈጸሙ ጥቃቶችን ለማስቆም የመግባቢያ ሰነድ መፈራረማቸው ይታወሳል። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቤተሰብነት ከኛ ጋር እንድትቆዩ ግብዣችን ነው። ከብሌን ጋር ቆይታ በማድረግ አዳዲስ ትኩስና ፈጣን መረጃዎችን መጋራት ትችላላችሁ። መልካም ጊዜን ተመኘን።